ሕጋዊ መብት ሳይኖረው ሙዚቃዎችን memory ላይ የጫነው ግለሰብ በጽኑ እስራት ተቀጣ። ሕጋዊ የቅጂና ተዛማች መብት ሳይኖረው 20 ብር ተቀብሎ ሙዚቃዎችን memory ላይ የጫነው ግለሰብ በ5 ዓመት ጽኑ እስራት ተቀጥቷል። ውሳኔውን ያስተላለፈው የፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ ስድስተኛ የወንጀል ችሎት ነው። በ1996 ዓ.ም የወጣው የኢፌዴሪ የወንጀል ሕግ አንቀጽ 32 ማንኛውም ሰው ሕጋዊ የቅጂና ተዛማች መብት ሳይኖረው ሙዚቃና መዝሙሮችን ማተምም ሆነ መጫን እንደማይችል ይደነግጋል። ተከሳሹ አለሙ መኮንን በዚሁ ሕግ የቅጂና ተዛማች መብቶች ጥበቃ አዋጅ ቁጥር 410 ስር የተደነገገውን መተላለፉን ነው የፌዴራል ጠቅላይ አቃቤ ሕግ የቦሌ ፍትህ ጽሕፈት ቤት ያቀረበው ክስ የሚያስረዳው። እንደ አቃቤ ሕግ የክስ መዝገብ ወንጀሉ የተፈጸመው የካቲት 5 ቀን 2006 ዓ.ም ነው። ተከሳሽ በዚህ ዕለት ከቀኑ 9 ሰዓት ሲሆን በቦሌ ክፍለ ከተማ ወረዳ 10 ክልል ልዩ ቦታው መሪ ሴንትራል ሆቴል ተብሎ ከሚጠራው አካባቢ 20 ብር ተቀብሎ ሙዚቃዎችን መጫኑ ተጠቅሷል። ፖሊስ በምርመራው ወቅት እንዳገኘው መረጃ ግለሰቡ በክሱ ላይ እንደ መለያ የቀረበው የድርጊቱ ቀን የካቲት 5 ቀን 2006 ይሁን እንጂ ለድርጊቱ አዲስ እንዳልሆነም ነው የተጠቆመው። ለዚህ ደግሞ ተከሳሽ አለሙ መኮንን ሞባይል ሴንተር በሚል ስያሜ በከፈተው ሱቅ ላይ በለጠፈው ታፔላ ላይ ሙዚቃ እንጭናለን በማለት የማስታወቂያ ምልክት ያኖረ መሆኑ ታውቋል። በዚህም በፈጸመው ወንጀል ተከሶ ክሱ የተነበበለት ሲሆን ግለሰቡ ድርጊቱን አልፈጸምኩም ሲል ነው ክዶ የተከራከረው። የፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ ስድስተኛ ወንጀል ችሎትም ተከሳሽ ክዶ መከራከሩን ተከትሎ አቃቤ ሕግ ያቀረባቸው ማስረጃዎች ተመልክተዋል። በመሆኑም አቃቤ ሕግ የሰው ምስክሮችን በማቅረቡ ተከሳሽ እንዲከላከል ቢባልም የቀረበበትን ማስረጃዎች ማስተባበል የሚችል መከላከያ አላቀረበም። በዚህም ተከሳሽ ቀላል በሚመስለው ድርጊትና ወንጀል በሆነው ተግባሩ ጥፋተኛ ነህ ተብሎ ፍርድ ተሰጥቶታል። የቦሌ ምድብ ወንጀል ችሎቱ ተከሳሽ ከዚህ በፊት የወንጀል ሪከርድ የሌለበትና የቤተሰብ አስተዳዳሪ መሆኑን በማስረጃ አስደግፎ ማቅረቡን የተመለከተ ሲሆን በዚህም ሁለት የቅጣት ማቅለያዎችን በመያዝ በ5 ዓመት ጽኑ እስራት እንዲቀጣ ሲል ውሳኔ አስተላልፎበታል። ተከሳሽ ቀደም ብሎ ባቀረባቸው የቅጣት ማቅለያ ማስረጃዎችና የተለየ አደገኛ ባህሪ የሌለው መሆኑ ስለተረጋገጠ ቅጣቱ በ2 ዓመት እንዲገደብ ችሎቱ ወስኗል። የዘገባው ምንጭ ኤፍቢሲ ነው።